በአዲስ አበባ ከተማ ከጊዜ ወደ ጊዜ እየተበራከተ የመጣውን ህገወጥ የመሬት ወረራ ወንጀል አስመልክቶ የወንጀል ድርጊቱ በተለይም በመዲናይቱ ጫፍ ተብለው በሚጠሩት አካባቢዎች ላይ በስፋት መታየቱን የአዲስ አበባ ፖሊስ ኮሚሽን ሕዝብ ግንኙነት ኃላፊ ኮማንደር ፋሲካ ፈንታ ለጣቢያችን ተናግረዋል።
መሬት ወረራ ጋር በተያያዘ በከተማው ላይ በጣም በርካታ የሆኑ አካባቢዎች በተለይ ሰፋፊ የሆኑ ከተማ ዳር የሆኑ እነ ንፋስ ስልክ ላፍቶ፣ አቃቂ ቃሊቲ፣ ኮልፌ ቀራኒዮ፣ ቦሌ፣ የካና ለሚ ኩራ የመሳሰሉ ሰፋፊ አካባቢዎች ላይ በተለያየ መልኩ በህገወጥ በሆነ መንገድ መሬት ወረራ የሚፈጽሙ ሰዎች አሉ። ይህም በተመለከተ የከተማ አስተዳደሩ የሰላምና ጸጥታ የደንብ ማስከበር ከሚሰራው ስራ ጋር አንድ ላይ በጋራ በመሆን በጥምር እየተሰራ ነው ያለው። በጣም ጠንካራ የሆኑ ስራዎችን በየቀኑ የተለያዩ መረጃዎች ይመጣሉ። ከዛ መረጃ በመነሳት አስቀድሞ ከመስራታቸው በፊት የማክሸፍ፣ ከሰሩ በኋላም የማፍረስ ስራዎች ደንብ ማስከበሮቹ እየሰሩ እኛም እነሱን የማገዝ ስራ እየሰራ ነው ያለነው።
ለአብነትም በሳምንቱ መጀመሪያ ላይ በንፋስ ስልክ ላፍቶ ክፍለ ከተማ ከ100 በላይ የተደራጁ ግለሰቦች በህገወጥ መንገድ የመሬት ወረራ ለመፈጸም ሲሞክሩ በቁጥጥር ስር ውለዋል። እነዚህ ግለሰቦች ድንገት መጥተው የመሬት ወረራውን የፈጸሙ ሳይሆን ከአንድ ዓመት በላይ ጥናትና ክትትል በማድረግ በተደራጀ መንገድ ለአካባቢ ጥበቃ፣ ለአረንጓዴ ልማት ህጋዊ ካርታ የተሰጠውን ስፍራ ለመውረር ሲዘጋጁ በህብረተሰቡ ጥቆማ በፖሊስ ቁጥጥር ስር መውደቃቸውንም ነው ኮማንደር ፋሲካ ያስታወሱት።
ንፋስ ስልክ ላፍቶ ወረዳ 9 ኪዳነ ምሕረት ጫካ ተብሎ በሚጠራው አካባቢ ቁጥራቸው ወደ 150 የሚሆኑ ሰዎች ህገወጥ በሆነ መንገድ ተደራጅተው ከዓመት በላይ ዝግጅት ሲያደርጉ ቆይተው፣ ቦታውን እየመጡ ሲያጠኑ ቆይተው ቀጥታ ወደ ወረራ ነው የገቡት። በ group በመሆን የተለያዩ ጫካውን ለመመንጠር የሚያግዙ መሳሪያዎችን በመያዝ ሰዎችን ጭምር ይዘው በማደራጀት ቀጥታ ወደ ወረራ ነው የገቡት። ወረራ የገቡ ሰዎች መካከል 90ዎቹ ተይዘው በአሁኑ ሰዓት ፍርድ ቤት ጊዜ ቀጠሮ ተጠይቆባቸው ምርመራ እየተጣራ ነው የሚገኘው። አስፈላጊው መረጃና ማስረጃ በሚገባ ተሰባስቧል። እነሱን የተፋጠነ ችሎት ለማቅረብ እየተሰራ ነው ያለው። ወደ 11 በዚህ ወር 11 ድረስ ጊዜ ቀጠሮ ተጠይቆባቸው ጉዳዩ እየተጣራ ነው የሚገኘው ማለት ነው።
ህገወጥ ቡድኑ ህገወጥ ኮሚቴዎችን በመመልመልም በውክልና ሳይቀር በአካባቢው ወረዳ ላይ ተጽዕኖ በማሳደር በህገወጥ መንገድ መሬት ለመውረር ሲንቀሳቀስ እንደነበር ያስታወሱት የህዝብ ግንኙነት ኃላፊው በቁጥጥር ስር በዋሉት ግለሰቦች ላይ አስፈላጊው የወንጀል ምርመራ ስራ ተጠናክሮ መቀጠሉንም ነው የጠቆሙት።
እነዚህ ሰዎች ኮሚቴ ያላቸው፣ ህገወጥ የተደራጀ ኮሚቴ። እነዛ ኮሚቴዎች አንደኛ ቦታውን የሚያዩ፣ በከተማ አስተዳደሩ ወረዳ አስተዳደሩ ላይ ተጽዕኖ የሚያሳድሩ በጣም በርካታ የሆኑ ህገወጥ ተግባራትን የሚፈጽሙ ናቸው። አንዳንዶቹ አቃቂ ቃሊቲ ወረዳ 6 ነዋሪ የሆኑ ተከራይተውና በግለሰብ ቤት ተከራይተው የሚኖሩ፣ የቀን ስራ የሚሰሩ እና የተለያየ ስራ ላይ የተሰማሩ ሰዎች ናቸው የተደራጁት። ሌሎቹ ቦሌ ክፍለ ከተማ ወረዳ 5 እና ወረዳ 12 ነዋሪ የሆኑ አንድ ላይ 150 የሚሆኑ ሰዎች ናቸው ይህን ተግባር ሲፈጽሙ የነበሩት። እንግዲህ 90ዎቹ ተይዘው ምርመራ እየጣራ ነው የሚገኘው። የቀሩትም ለመያዝና ህግ ፊት እንዲቀርቡ ለማድረግ ስራዎች እየተሰሩ ነው ያለው ማለት ነው።
ከዚሁ ጋር ተያይዞም በመዲናይቱ የተበራከተውን ህገወጥ የመሬት ወረራና መሰል ወንጀሎች ከመከላከል ረገድ በወሳኝ ኩነት ምዝገባ ኤጀንሲ የዜጎች ምዝገባ ስርዓት መኖር እንዳለበትም ኮሚሽኑ አሳስበዋል።
ሰዎችን በሚኖሩበት አካባቢ ማንነታቸው በሚገባ ማን እንደመጣ፣ ማን ነዋሪ እንደሆነ፣ በአንድ ቤት ውስጥ ምን ያህል ሰዎች እንደሚኖሩ በተደራጀ መልኩ የግለሰቦችን ማንነት የሚገልጹ መረጃዎች በወሳኝ ኩነት ምዝገባ ብቻ ሳይሆን በፖሊስ ተቋም ጋር በሌሎችም ጋር ሊኖር ነው የሚገባው። ይህም በተመለከተ ያው በከተማ ደረጃ እየተሰራ ያለውን ስራ በፖሊስም ጥሩ የሆነ ድጋፍ ስለሚሆን፣ ለእኛ ጥሩ መረጃ ስለሚሆነን በቀላሉ ሰዎችን የት አካባቢ ማን ይኖራል፣ ምንድን ነው የሚሰራው የሚለው ዝርዝር ነገር አሁን በተለይ መታወቂያ ራሱ ጋር በተያያዘ መታወቂያውን ዘመናዊ እና ቴክኖሎጂ የተደገፈ እንዲሆን፣ ሙሉ የሰዎች መረጃ የያዘ እንዲሆን በማድረግ እየተሰራ ያለው ስራ ለእኛ ትልቅ የሆነ ድጋፍ ነው የሚሆነው። ከወሳኝ ኩነት ምዝገባ የሚሰራው ስራ ከእነሱ ጋርም መረጃ ከመለዋወጥና ጥሩ የሆነ የመረጃ መለዋወጥ ስርዓት እንዲኖር እየተሰራ ያለው ስራ ለእኛ ድጋፍ ስለሚሆን ከእነሱ ጋርም ያው በየጊዜው ግንኙነት እያደረግን እየተሰራ ነው ያለው። በበለጠ ግን እነሱ ጋር ያለው ነገር አልቆ ወደ አንድ ቋት የሚመጣ ከሆነ ለከተማውም ብቻ አይደለም ለሀገርም ትልቅ የሆነ ጥቅም ነው የሚኖረው። የሰዎችን ማንነታቸውን፣ ምን እንደሚሰሩ፣ ከየት እንደመጡ ጭምር፣ ምን ያህል ጊዜ በዛ ቤት ውስጥ እንደቆዩ፣ ከእሱ ጋር እነማን እንዳሉ ወዘተ የሚለው ዝርዝር የሆነ የአንድን ሰው ከልደቱ ጀምሮ ያለው ነገር የሚገልጽ ጭምር ስለሆነ እንትኑ እኔ ጥሩ የሆነ ለጸጥታ ስራው፣ ለፖሊስ ወንጀል ምርመራው፣ ለመከላከሉ ስራ ትልቅ የሆነ ድጋፍ የሚሆንም ጭምር ስለሆነ ከወሳኝ ኩነት ምዝገባ ጋር በተያያዘ ለእኛ ትልቅ የሆነ ድጋፍ ነው የሚሆነውና ከእነሱ ጋርም አብረን በየጊዜው መረጃ እየተለዋወጥን እየሰራ ነው ያለ ነው ማለት ነው።
ወንጀለኞችን ከማደንና የወንጀል ድርጊቶችን ከመከላከል ረገድም የመዲናይቱ ፖሊስ አባላት ጅምሮችን መቀጠል እንደሚኖርባቸው ያሳሰቡት ኮማንደር ፋሲካ፣ ህብረተሰቡም የከተማዋን ዘላቂ ሰላም ለማረጋገጥ የተለመደ ትብብሩን ያደርግ ዘንድ ጥሪ አቅርበዋል።